መቻቻል፣ አንድነትና መደጋገፍ ጎልቶ የሚታይበትን የመውሊድ በዓል ህዝበ ሙስሊሙ ሲያከብር የታላቁን ነቢይ መሐመድ መልካም ስራዎች በመዘከርና ምስኪኖችን በማሰብ ሊሆን እንደሚገባ የእምነቱ ተከታዮች ተናግረዋል። 1493ኛው የመውሊድ በዓል ህዝበ ሙስሊሙ በተገኘበት በአዲስ አበባም ታላቁ አንዋር መስጂድ በአብሮነትና በመተሳሰብ በደማቅ ስነ ስርዓት ተከብሯል። በለጠ ታረቀኝ ከአዲስ አበባ ዝርዝር ዘገባ ልኮልናል። እርሱ እንከታተል።
1493ኛው የመውሊድ በዓል የተለያዩ የእምነቱ ተከታዮች በተገኙበት በአዲስ አበባ ታላቁ አንዋር መስጂድ በድምቀት ተከብሯል። የመውሊድ በዓል እንዴት ነው የሚከበረው? ከእምነቱ ተከታዮች ጋር ቆይታ አድርገናል።
محمد كاشف الغطاء موصل لأدنى المرام.
መውሊድ ያው ከድሮም ከአያቶቻችን ቅድመ አያታችን እንደሰማነውም እንደደረስንበትም የነቢዩ መውሊድ ከጨለማ ወደ ብርሃን ያወጡን፣ ካልነበርንበት ለዚህ ያበቁን፣ የእሳቸውን ኡማ አድርጎን አላህ ስለፈጠረን የእሳቸውን ውለታ በዚህ ብቻ የሚከፈል አይደለም። ጎረቤቶችን በመጥራት ሰደቃ በማብላት ነው እኛ የምናበላው ማለት ነው። እንደዛ ነው የምናደርገው። በየአመቱ እንደዛ ነው የምናደርገው።
ሁሴን ጀማል እባላለሁ። መውሊድ ማለት የነቢዩ ሙሐመድ ልደት፣ የእሳቸውን ልደት ማክበሪያ ነው። ስለዚህ የዛ ፕሮግራም ላይ ያጡትን ድሃዎችን እና የሌላቸውን ማብላትና በእሳቸው ደስታ መደሰት ማለት ነው። ስለዚህ ሁሉም ተፈቃቅሮ እና ተደስቶ ሁሉም ብሔር ብሔረሰብ በተቻቻለ መጠን በሁሉም ተደስቶ ነው አብሮ የሚያሳልፈው።
ታላቁ ነቢዩ ሙሐመድ ስለወለደልን ይሄ ጨረቃሽን ይሄ ቀናሽን ለዚህ ያደረሰን አንድ ሰውዬው ነው፣ አንድ ጀሰድ ነው። መሐመድ ረሱሉላህ ላኢላሃ ኢለላህ።
مغنم جيوش الطريقة مغيم عروس الحقيقة في ناموسية خلوة الوداد.
የመውሊድ በዓል ሙስሊሙ የማህበረሰብ ክፍል እርስ በርስ የሚፈቃቀርበት፣ ማህበራዊ ግንኙነትን የሚያጠናክርበትና የሚፈቃቀርበት በዓል ነው። ሁሉም የእምነቱ ተከታዮች እንኳን ለ1493ኛው የመውሊድ በዓል በሰላም አደረሳችሁ። ለአማራ ብዙኃን መገናኛ ድርጅት ለተጠናከረው ዘገባ በለጠ ታረቀ ነኝ ከአዲስ አበባ።